ዶክተር እንደገና አበበ እባላለሁ። የቱሪዝም ሚኒስቴር ሚኒስትር ዴኤታ ነኝ። በቅድሚያ ሁሉንም ኢትዮጵያዊ ይህ የህዳሴ ግድብ ተጠናቆ በከፍተኛ ቁርጠኝነት በብልህ አመራርነት ተጠናቆ ለስኬት ስለደረሰ ሁሉንም የሀገሬን ሕዝቦች እንኳን ደስ ያላችሁ ማለት እወዳለሁ። የታላቁ ህዳሴ ግድብ ከኃይል ማመንጨት ባሻገር አንድ የቱሪዝም መዳረሻ፣ የቱሪስት መስህብ ይሆናል የሚል ተስፋ ነው ያለን። ይህን እድል በአግባቡ መጠቀም ያስፈልጋል። ምክንያቱም ታሪካዊ አሰራሩ፣ እልሁ እንዴት እንደተሰራ ራሱ አንዱን ራሱን የቻለ ታሪክ ስለሆነ ያንን በስነስርዓት መዝግቦ ለጎብኚዎቹ በሚሆን መልክ ማዘጋጀቱ
I must congratulate His Excellency. You know, it's not that easy just signing off having a fertilizer plant. No. In sub-Saharan Africa, as we speak today, Ethiopia is now, they are now the second. Apart from Nigeria, no country is doing urea, only Ethiopia. And other countries like Mozambique, Tanzania, they have gas, but they are not lucky. There is no investor yet. But His Excellency said that I'm not going to sleep unless I come and build urea. So that's why we're here today.
ለማረጋገጥ የሚደረጉ ናቸው። ሁለተኛው እንግዲህ ለዚህ የጎብኚ መዳረሻ እንዲሆን ለማሰብ ቅድም ባነሳሁት አግባብ በጥናት ላይ የተመረከዘ የራሱ branding ኖሮት የራሱ የሆነ የጉብኝት አካል እና እንዲሆን የተለያዩ ስራዎችን መስራት ያስፈልጋል። በዛ የሚሆን መልኩ ከክልሉ ባህልና ቱሪዝም ጋር የተጀመሩ ስራዎች ተጠናክሮ ይቀጥላሉ። እንግዲህ ወደ ቦታው ለመሄድ እንዲሁም ደግሞ ለመዝናኛነት ለአካባቢ በሚሆን ደህንነቱን በጠበቀ መልኩ ለመስራት ደግሞ በጥናቶች ላይ ነው ያለነው። በጥናቶች ተለይተው መሟላት ያለባቸው መሰረተ ልማቶች፣ የመጓጓዣ ስፍራዎች፣ የማረፊያ ስፍራዎች ደግሞ ይህንን የክልሉ መንግስት ከኢትዮጵያ ኢንቨስትመንት ኮሚሽን፣ ከክልሉ ኢንቨስትመንት ኮሚሽን እና እንዲሁም ደግሞ ከኛ መስሪያ ቤት ጋር በመሆን ወደፊት በደሙ በላቡ በጥሪቱ የሰራ ሀብት ስለሆነ እንደ ታሪካችን ወስደን ለዛ በሚሆን መልኩ እንሰራለን። በአጠቃላይ ኃይል ከማመንጨት ባሻገር ትልቅ የቱሪዝም መዳረሻ እንደሚሆን ግን ምንም ጥርጥር የለንም። አመሰግናለሁ።